ሰላም የተወደዳችሁ ብሩካን፣ በመላው ዓለም ሆናችሁ አገልግሎታችን የምትካፈሉ ኢትዮጵያውያን፣ ኤርትራውያን፣ የግሎሪ ዞን ሚዲያ እና TV Worldwide channel ቤተሰብ አድማጭ ተመልካቾቻችን ጸጋና ባርኮት ይብዛላችሁ እያልኩኝ እኔ ወንድማችሁ ፓስተር ካሳሁን ዛሬም እንደተለመደው በምትወዱትና በምትባረኩበት በጉጉትም በምትጠብቁት አገልግሎታችን ከልዩ እንግዳ ጋራ ተከስተናል። ከመላው የስቱዲዮ ባለሙያዎችና ታዳሚዎች ጋር በመሆን አብራችሁን እንድትቆዩ ግብዣችን የከበረ ሲሆን ከኛ ጋር ደግሞ አገልግሎታችን ለብዙዎች ተደራሽ እንዲሆን አብራችሁ ታገለግሉ ዘንድ ቪዲዮውን like በማድረግ ሀሳብ አስተያየቶቻችሁን በሀሳብ መስጫ የ comment box ውስጥ በማስፈር እንዲሁም ደግሞ ቻናላችንን subscribe ያላደረጋችሁ subscribe በማድረግ ቆይታችሁ የበረከት እንዲሆን ምኞታችን ነው። ጸጋ ይብዛላችሁ። የዛሬ እንግዳዬ በሁለት አልበሞች ከዚህ በፊት ተደራሽ ወደኛ የሆነች እንዲሁ ደግሞ በቅርቡ ደግሞ ስራዬን ይሰራልኛል በሚል አንድ single ዝማሬ የቪዲዮ ባርኮት ወደኛ ጋር መጥታ ለብዙዎች በረከት መሆን ትችላለች። በዛ በረከትም ደግሞ ውስጥ የተሳተፉትን ሌሎች ዘማሪዎችን አካታ በጣም የሚገርም አይነት ዝማሬ አቅርባልናለች። ይቺ ዘማሪያችን እህታችን ለምለም ትባላለች። በመካኒሳ መካነ ኢየሱስ ቤተክርስቲያን የምታገለግል ረጅም ዘመን በቤተ ክርስቲያን አገልግሎት ውስጥ የሰነበተች እህታችን ለአንዳንዶቻችሁ እንግዳ ልትሆን ብትችልም እንግዳ ግን አይደለችም። የግሎሪ ዞን ዛሬ ተጋባዥ ነች። መልካም ቆይታ እያልኩኝ እንኳን ደህና መጣሽ።
እንኳን ደህና ቆየኸኝ።
እንዴት ነው አገልግሎት?
እግዚአብሔር ይመስገን ቆንጆ ነው።
እሰይ። እንግዲህ ዛሬ በግሎሪ ዞን ቤተሰቦች መካከል ተገኝተሻልና ግሎሪ ዞንን ታየዋል፣ ትከታተያለሽ?
አዎ አለ።
እንዴት ነው? ጥሩ ነው?
ቆንጆ ነው።
Subscribe አድርገሽና?
አድርጌያለሁ።
ለምንድን ነው እንደዚህ ያልኩት? ልክ እንደ መግቢያ እንደ ማስታወቂያ ከምናገር እንዲህ በጥበብ እኮ መናገሬ ነው። በዛው subscribe ያላደረጉ ሰዎች በዚሁ እያዩ subscribe እንዲያደርጉ፣ ከዛ እንደገና አገልግሎታችን ከጊዜ ወደ ጊዜ ከፍ እያለ ለብዙ ሚሊዮኖች በረከት መሆን ችሏልና እንዲሁ ደግሞ ለማገዝ የሚፈልጉ በምንድን ነው ማግዛቸው የሚሉ ወገኖች ይኖራሉና እነሱ ደግሞ ይሄ description box ኡ ላይ የ GoFundMe link አለ። በዛ ማገዝ፣ አብራችሁን መቆም፣ የራሳችሁን የበረከት ዘር መዝራት ትችላላችሁ። ጸጋ ይብዛላችሁ። ባለፍኩባቸው ጎዳናዎች ሕይወቴ ጸና ጌታን አይቼ፣ እባቡን ጊንጡን አልነደፈኝ፣ ጌታ በእጆቹ እጄን ይዞኝ፣ እጄን ይዞኝ፣ ጌታ እጄን ይዞኝ ከስንቱ ጥፋት አስመለጠኝ። እጄን ይዞኝ ጌታ እጄን ይዞኝ ከክብር ክብር አሻገረኝ። እስኪ ላመስግነው መይጠገብኩና በምስጋና ላይ ሌላ ምስጋና፣ ኢየሱስዬ ደስ ይበለው በምስጋናዬ ስሙን ሳነሳሳው። እስኪ ላመስግነው መይጠገብኩና በምስጋና ላይ ሌላ ምስጋና፣ ኢየሱስዬ ደስ ይበለው በምስጋናዬ ስሙን ሳነሳሳው። ምስጋና ሌላ።
ኢየሱስ ጌታ ነው እኮ። ምስጋና ሌላ ምስጋና፣ ዝማሬ ሌላ ዝማሬ፣ አምልኮ ሌላ አምልኮ፣ ኢየሱስ ጌታ ነው እኮ። ባለፍኩባቸው ጎዳናዎቼ ሕይወቴ ጸና ጌታን አይቼ፣ እባቡም ጊንጡ አልነደፈኝ፣ ጌታ በእጆቹ እጄን ይዞኝ፣ እጄን ይዞኝ ጌታ እጄን ይዞኝ ከስንቱ ጥፋት አስመለጠኝ። እጄን ይዞኝ ጌታ እጄን ይዞኝ ከክብር ክብር አሻገረኝ። ተወታረኩና አይረባም ያልከውን ጠበቅ አደረግኩ፣ ጌታ የሆነውን ላመስግነው እንጂ በሰበብ አስባቡ ዝማሬዎቼ ለሱ ከተገቡ። ተወታረኩና አይረባም ያልከውን ጠበቅ አደረግኩት፣ ከላይ የሆነውን ላመስግነው እንጂ በሰበብ አስባቡ ዝማሬዎቼ ለሱ ከተገቡ። ምስጋና ሌላ ምስጋና፣ ዝማሬ ሌላ ዝማሬ፣ አምልኮ ሌላ አምልኮ፣ ኢየሱስ ጌታ ነው እኮ። ምስጋና ሌላ ምስጋና፣ ዝማሬ ሌላ ዝማሬ፣ አምልኮ ሌላ አምልኮ፣ ኢየሱስ ጌታ ነው እኮ። እንግዲህ እንኳን ደህና መጣሽ ቅድም ብያለሁኝ። አገልግሎት ከጀመርሽ ስንት ዘመን ሆነሽ? እስኪ።
በልጅነቴ፣ ከልጅነቴ ጀምሮ።
ከልጅነት ጀምሮ ነው አገልግሎትን የጀመርሽው። የመጀመሪያ ጌታን ስታገኚ የነበረው የለውጥ ጊዜ፣ ከጌታ ጋር የነበረሽ first intimacy የተጀመረበት ወይም የዳግም ልደትሽ ጊዜ፣ እሱን በተለየ መንገድ የምታስታውሽው ነገር አለሽ?
ጌታን ከማግኘቴ ልጀምርና ጌታን ያገኘሁት በልጅነቴ ነው። የ10 ዓመት ልጅ ሆኜ elementary እየተማርኩ እና አጠገቤ አንድ ቤቲ የምትባል ልጅ ትዘምራለች፣ አስተማሪ ሳይመጣ class ውስጥ ማለት ነው። እና መዝሙሩ ማረከኝ። የዘመረችው በልጅነት እድሜዋ የልጅነት የ Sunday school መዝሙር ነው። እና እሱን ሰምቼ ውሰጅኝ አልኳት። እኔ ቤተሰቦቼ በጌታ አይደሉም፣ የሌላ እምነት ተከታዮች ናቸው። እና ውሰጅኝ አልኳትና ትንሽ ከአካባቢያችን ከቤታችን ትርቃለች፣ ግን እኔ ሄድኩኝ፣ እዛ ቤቷ ሄድኩና ተቀጣጥረን ነበር እና እንድትወስደኝ ስጠይቃት አለቀሰች። አልሄድም ብላ ማለት ነው።
ለምን?
I don't know፣ እስካሁን ምክንያቱ አይገባኝም። ግን በጭራሽ በቃ አልሄድም፣ church ም አልሄድም፣ እሷንም አልወስዳትም አለች። አሁን ላይ ሲገባኝ ያው ክፉ ነው፣ ክፉ ነው። እና በኋላ ታላቅ ወንድም አላት፣ እኔ ወስድሻለሁ በሌላ ቀን ተመለሺ ብሎ አባብሎ መለሰኝ ወደ ቤቴ ማለት ነው። እና በሌላ ጊዜ እሱ ወሰደኝ መካነ ኢየሱስ፣ መካኒሳ መካነ ኢየሱስ እዛ ሄድኩ። እና የመጀመሪያ ጊዜ የሰማሁት ክብር ይገባሃል የኛ አምላክ የሚል መዝሙር ውስጤ የቀረ እና በቃ በልጅነቴ ነው ጌታን ያገኘሁት። በጣም እንግዲህ ማልዶ በጠዋት ነው የያዘኝ ጌታ።
አጠራሩ still now ይገርመኛል። ምክንያቱም በጣም ትንሽ እድሜ ነኝ እና በቃ ብቻውን ይዞ መራኝ ጌታ። ጌታ በልጅነት አገኘኝ። እዛው አደግኩ። ግን ወደ teenagers አካባቢ ስደርስ 15 16 ዓመት ሲሞላኝ family ጋር እንትን መጣ፣ የሆነ ለምንድን ነው የምትሄደው ብለው ተቃውሞ መነሳት ጀመረ።
ተቃውሞ መነሳት ጀመረ።
እንዲያውም አስታውሳለሁ አባቴ ንስሐ አባት አለውና እቺ ልጅ መልሷት፣ ተቆጧት ይላል። እና አንዳንዴ ግን የሚገርምህ በ16 በ17 ዓመት ነው እንደዚህ አይነት challenge የጀመረው። እና 17 ዓመት ሲሞላኝ መልሷት የሚል አይነት ተቃውሞ ነበር። ግን ያው ጠንክር ያለው ብዬ አስባለሁ እና መመለስ እንደማልችል ሲያቅ አባቴ እንዲያውም support ያደረገኝ ጀመር። ትራንስፖርት እየሰጠኝ ነው ወደ church የሚሄደው እና እንደዚህ ነው ያደግኩት።
ደስ ይላል በጣም። የመጀመሪያ ክብር ይገባሃል የኛ አምላክ የሚለው መዝሙር የሰማሽው ምን ፈጠረብሽ?
በቃ ውስጤ ቀረ። ማላቀው የሆነ ልጅም ብትሆን ቶሎ ቶሎ ሂድ የሚያስብል በቃ ቶሎ ማያስቀር ነገር ያዘኝ በቃ በዛ በለጋ እድሜ ጌታ። እና አሁን ላይ ሳስበው ይገርመኛል። ቢያስቀሩኝ ቀረው ማለት ነበር፣ ቢከለክሉኝ በልጅ እድሜ እል ነበር። እና ጌታ ብቻ ያዘኝ በቃ በዛ እድሜ ነው ያገኘኝ።
እስቲ በይው እስኪ።
ክብር ይገባሃል የኛ አምላክ፣ ክብር ይገባሃል የኛ አምላክ፣ ዙፋንም ምስጋናም ላንተ ነው፣ ዙፋንም ምስጋናም ላንተ ነው። ክብር ሃሌሉያ፣ ክብር ሃሌሉያ፣ ክብር ሃሌሉያ፣ ክብር ሃሌሉያ።
That's wonderful። በጣም የሚገርሙ ይሄ የስብሐት ለአብ ዝማሬዎች የሚባሉቱ በጣም የሚገርም በሁሉም ሰው ውስጥ በሚባል ደረጃ ትልቅ ስፍራ አላቸው።
እውነት ነው።
ይሄም ይመስለኛል የእንግሊዝኛ ትርጓሜ ነው አይደል?
ብዙ ስብሐት ለአምላኮች የእንግሊዝኛ ትርጉም አላቸው። ብዙ።
እና
ብዙዎች የተተረጎሙ ናቸው።
በጣም አሁን
I think እርግጠኛ ብዙ ባልሆንም ግን እንደዚህ የተተረጎሙ ናቸው ይባላል።
ከእንግሊዝኛ ወደ አማርኛ ተመልሰው የተዘመሩ መዝሙሮች ናቸው። Anyway የመጀመሪያ እንግዲህ ያ ሰዓት ነው ከጌታ ጋር የተገናኘሽበት ጊዜ። ከዛ በኋላ ወደ አገልግሎት እንዴት መጣሽ?
እዛው በቃ Sunday school ተማሪ ሆንኩ። እዛው የ Sunday school choir ሆንን። በቃ በዛው አደግኩ። Almost ወደ 18 ዓመት ምናምን ስሆን ግን መዝሙር መጽሐፍ ለ choir መስጠት ጀመርኩ። በቃ በዛው ነው የቀጠልኩት።
Okay። ከዛ የመጀመሪያ እና ሁለተኛ አልበም በስንት ዓመት አካባቢ ላይ ሰራሽ?
ወደ 23 24 ዓመት ሲሞላኝ የመጀመሪያ አልበም ሰርቻለሁ።
Okay። ምንድን ነው ርዕሱ?
ፍቅር ቢባል ከሱ በላይ የለም የሚል።
መስማት እንችላለን?
ፍቅር ቢባል ከሱ በላይ የለም፣ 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 ፍቅር ቢባል ከሱ በላይ የለም። ለጻድቅ የሚሞት ምናልባት በጭንቅ ይገኛል፣ ለኃጢአተኞች ግን ኧረ እስኪ ማን ይሞታል? ለጻድቅ የሚሞት ምናልባት በጭንቅ ይገኛል፣ ለኃጢአተኞች ግን ኧረ እስኪ ማን ይሞታል? ማን ጌታ አለ ከሱ በላይ? ማን ጌታ አለ ከሱ በላይ? ማን ጌታ አለ ከሱ በላይ?
እንግዲህ ያን ሰዓት ላይ ወደ ዝማሬ ውስጥ እንድትገቢ influence ማን አረገሽ?
እኔ በጣም ዝማሬ በጣም ነው የምወደው። እውነት ለመናገር ሁሉንም ዘማሪ ነው የምሰማው። ቅድም እንዳልከው ስብሐት ለአምላክ፣ choir ኦችን፣ በቃ ዘማሪዎችን በጠቅላላ እና ይሄ እንትና ተጽዕኖ ፈጠረብኝና ዘማሪ ሆንኩኝ ማለት አልችልም። ለምን መዝሙር አይደል ወደ ጌታ ያመጣኝ፣ መዝሙር ሰምቼ እና መዝሙር ማንም ይዘምረው በቃ በመዝሙር ቶሎ የመነካት እንትን አለኝ።
የህይወት መንገድ ሁልጊዜ በብዙ ትግል የተሞላ ነው።
እውነት ነው።
መዝሙር የሆነሽ የህይወት አጋጣሚ መቼስ አይጠፋም። የህይወት ትግል የፈጠረው ከዛ ውስጥ ደግሞ እግዚአብሔራዊ ድልን ይዘሽ ወጥተሽ የዘመርሽው መዝሙር ወይም በዚህ መዝሙር ይሄን ጊዜ ያለፍኩት የምትይው አጋጣሚዎች እስኪ ንገሪን እስኪ።
ከመከራ የወጣሁባቸው፣ ስታዝን የተጽናናሁባቸው አሉኝ። ግን የኔ ልምድ ምንድን ነው መሰለ፣ ዛሬ የሆነ challenge ሲገጥመኝ እንትኔን የውስጤን ችግር በመዝሙር ገልጸዋለሁ እና አሁን ላይ አስታውሼ ልዘምርልህ ባልችልም ግን በጣም ብዙ መዝሙሮች ስንደሰት ምስጋና እንሞላለን አይደል? ሀሴት የምናደርግበት የምስጋና መዝሙር አለን። ስናዝንም እንደዛ እናንጎራጉርበት አለ እና ብዙ ናቸው። ግን አሁን ማስታወስ ብዙ አልችልም።
ያ specific ይሄ ባይባልም
ይሄ ባይባልም ያ ይሄ ባይባልም በህይወት ውጣ ውረድ ውስጥ ሁሉ ሲምረን እንዘምራለን፣ ደስ ሲለን እናመሰግነዋለን። መከራ ውስጥ ስንገባ ደግሞ ከመከራ የምንወጣባቸው እንጉርጉሮች አሉ። Specially ዘማሪ የሚገጥመውን ነገር ሁሉ ነው የሚጽፈው የሚዘምረው።
ልጆች ምናምን መጡ?
አዎ።
ስንት ልጆች ሆነ?
ሁለት ልጅ አለኝ።
Wow! ስማቸው ማን ይባላል?
ባለቤቴ ኤልያስ ይባላል። ልጆቼ ቃልና ምስጋና ይባላሉ።
Okay። በቤት ውስጥ ያላችሁ የዝማሬ መቀባበሉ፣ የአምልኮ መንፈሱ፣ atmosphere ኡን እስኪ ይሄ አገልግሎትና የ family building ሁልጊዜ ተያያዥ ነገሮች ናቸው። እዚህ ጋር የ family issue አለ ወይም የቤተሰብ አስተዳደግ አለ። እዚህ ጋር ደግሞ አገልግሎት አለ። እነዚህ ቤት ውስጥና ውጪ ያላቸው ተመጣጣኝ ተያያዥ እንዲሁም ደግሞ አንዳንድ ጊዜ ተግዳሮትም በመሆን ጭምር ተጣርሰው የሚገኙበት ነገር አለ እና እናንተ ቤት ውስጥ እንዴት ነው መልኩ?
እኛ ቤት በጣም እንናበባለን። በዚህ አጋጣሚ ባለቤቴ በጣም ነው የሚደግፈኝ። እኔ ጎበዝ አይደለሁም እውነት ለመናገር፣ በጣም ከልጅነት ጀምሮ መዝሙር መጻፍ ማለት አሁን እስከደረስኩበት እድሜ ድረስ በጣም ብዙ መዝሙሮች አሉኝና እሰንፋለው፣ አልሰራም እና ግን ያበረታታኛል። ይሄ መዝሙር ቆንጆ ነው፣ ይሄን ስሪው፣ እንዲህ በይ እና ልጆቼም ትንንሾችም ቢሆኑ በጣም ነው አገልግሎቴን የሚወዱት፣ በጣም ነው support የሚያደርጉኝ፣ አስተያየት በጣም ይሰጡኛል እና መዝሙር በጣም እንደምወድ ያውቃሉ። እና አንዳንድ ጊዜ ግጭቶች ምናምን ሲፈጠሩ በቃ እኔ የሆነ ጓ ብለን ልናገር ሳስብ ቶሎ ብሎ መዝሙር ነው የሚከፍቱልኝ። የእውነቴን ነው የምነግርህ። ቶሎ ከዚህ mood ትወጣለች የሚል አስተሳሰብ አላቸው እና ቁጣ ምናምን ሁሉ የሚበርደው እኛ ቤት በመዝሙር ነው። መዝሙር እየተከፈተ እየሰማው ሌላ ነገር መናገር አልችልም።
Okay። በጣም ተቆጪ ነሽ?
አይ ብዙ አይደለሁም። ያው ለቤትህ ግን የቤትህ እንትን ስለሆን
ለቤት ሲሆን ሰው እንዳይፈራሽ አሁን
ለቤትህ ያው ስህተት የሆነ ነገር ስታይ ትናገራለህ። ልጆች ያው ማጥፋታቸው ስለማይቀር።
ስለዚህ እዛኔ ወዲያው ያውቃሉ። አንድ መዝሙር ሲጋብዙሽ
ተጠቃቅሶ ይከፍታሉ መዝሙር። አንዳንዴ ወይ ከውጭም ተናደ ዛሬ ጥሩ አይደለሁም ወይ እንዲህ አይደለም በጣም ተናድጃለሁ ወይ በጣም አዝኛለሁ ስል specially ባለቤት ያውቃል።
አንድ መዝሙር ይጋብዝሻል።
ጸጥ ያለ ቀስ ያለ መዝሙር ይከፍታል። እና መነጋገርንም ካለብን background ከኋላ መዝሙር ሆኖ ነው የሚያወራኝ፣ ሌላ ነገር እንዳይጨምር።
ይሄ ደስ ይላል በጣም። በቤተሰብ አስተዳደግና ይሄ አሁን በመንፈሳዊ አገልግሎት መካከል ሁልጊዜ ተቃርኖዎች ይነሳሉ። አንዳንድ ጊዜ አንዳንድ የትዳር አጋሮች መጀመሪያ ቤት ነው ይላሉ።
አንዳንዶች ደግሞ መጀመሪያ እግዚአብሔር ነው ይላሉ። በሁለቱ መካከል ተቃርኖች ይኖርና አገልግሎቶች ወይም ጥሪዎች ከሁለት አንዳቸው መጀመሪያ የሚሉትን መጀመሪያ አድርገው ከዛ ሌላኛውን ሁለተኛ አድርገው አገልግሎት ይጎዳል፣ አንዳንዴ ቤተሰብ ይጎዳል። እናንተ ጋር ደግሞ ያለውን ተሞክሮ እየነገርሽን እስኪ ይሄንንም ለሚሰሙ ሰዎች እንዴት balance ማድረግ ይቻላል?
ይቻላል balance ማድረግ። ያው ባል ዘማሪ ሚስት ካለችው መጀመሪያ መቀባበል፣ respect ማድረግ። እንዳልኩ የኔ ባል እኔ ነኝ ሰነፍ፣ እንዲያውም በጣም ነው የሚያበረታታኝ የሚደግፈኝ። እና ከተደማመጡና ከተግባቡ ሁለቱንም balance አድርጎ መሄድ፣ የውጭውንም ስራ መስራት ይቻላል፣ አገልግሎትም ማገልገል ይቻላል። እንዲህ መዝሙርም መስራት ራሱ ስራ እኮ ነው። መዝሙር ስቱዲዮ መመላለስ
ከስራም በላይ
ከ even costly ነው። በዛ በገንዘብ መርዳት በራሱ እንደዛ ስለሆነ balance ማድረግ ይቻላል ነው የምለው።
ምን አድርገው balance ያድርጉት? ለምሳሌ?
ያው ሲቀራረቡ I think ይመስለኛል። ማለት ባለቤቴ የኔን vision ከተረዳ እኔን support ለማድረግ አይቸገርም ብዬ አምናለሁ።
አንደኛ እግዚአብሔር ነው፣ አንደኛ ቤተሰብ ነው። አንቺ ጋር?
አንደኛ እግዚአብሔር ነው። አንደኛ እግዚአብሔር ነው እንጂ አንደኛ እኛ የቤተሰብ የመዝሙር ጊዜ አለን፣ የጸሎት ጊዜ አለን እና ይሄ እንዲህ ባታረጊው፣ ይሄ እንዲህ ባቲ፣ በቃ ልጆችም ቢሆኑ ያርሙኛል፣ እኔም አርማቸዋለሁ።
የማይባል ነገር መዝሙርሽ ውስጥ ስንኞች ምናምን ይቀይሩልሻል?
ይቀይሩልኛል። አዎ ይቀይሩልኛል። ቀይረውልኝ ያውቃሉ። ቀይረውልኝ ያውቃሉ።
That's good.
ተሳስተሻል፣ እንዲህ ብለሽ እኮ ነው፣ እንዲህ አይባልም ብለው።
በደንብ አስበው በደንብ ይሰሙሻል ማለት ነው።
በደንብ ይሰሙኛል።
Okay፣ አሁን እንደው አንዳንድ ነገሮችን ላንሳ። በህይወቴ ውስጥ እንደው የማረሳው ተስፋ የቆረጥኩበት አጋጣሚ እና ግን ምስክርነት የሚሆን ጌታን ያየሁበት፣ እጁን እገዛውን ያየሁበት የምትዩ ወቅት አለሽ?
አዎ አለኝ። ሁለተኛ ልጄን ስወልድ like በ8 ወር ነው። 8 ወር risk time ነው እና በ7 ወር ወይ በ9 ወር ይሻላል እና እኔ በ8 ወር እንሽርት ውሃ ፈሰሰኝ። ዶክተሮች ተጣሉ በእኔ ምክንያት። አንዱ በ24 ሰዓት እንሽርት ውሃ ከፈሰሰ በ24 ሰዓት ጊዜ ውስጥ አንድ ሴት ኦፕሬሽን መሆን አለባት ይላል። እኔ እንሽርት ውሃ ከፈሰሰኝ 13 ቀን ተኝቻለሁ ሆስፒታል እና እለካለሁ እየወረድኩ፣ አለ የተወሰነ ውሃ ልጅቷን ማንቀሳቀስ የሚችል እየተባልኩ እና በጣም ግን እንትን ስለሚፈሩ ከኦፕሬሽን ማድረጊያ ፊት ለፊት ነው ያስተኙኝ እና በቀን ሶስት ጊዜ ትኩሳቴ ይለካል፣ የኢንፌክሽን መድኃኒት ይሰጠኛል እና በጣም ከባድ ጊዜ ነበር ለእኔ 13 ቀን መተኛት እንሽርት ውሃ ፈሶ። በኋላ ላይ እግዚአብሔር ሁለታችንን ማተረፈን። ትኩሳት ይሰማሻል፣ የሆነ ነገር ይሰማሻል፣ ኢንፌክሽን አለሽ፣ እንዲህ እንዲህ ምናምን እያሉ በየሰዓቱ ያዳምጡኝ ነበር እና ዶክተሩ አልጠበቀም ነበረ ጤነኛ ልጅ ትወለዳለች የሚል expect የለውም እና በጣም በቃ ጤነኛ ልጅ ናት፣ አልጠበቀም። ይሄን እስክነቃ ከኦፕሬሽን እስክነቃ ለምለም ነቃች ይላል እየመጣ ያው አብሮኝ ከኔ ጋር አምጧል። እኔ ምን confidence እንዳለው አላውቅም። 13 ቀን ሲያስተኛኝ ከእንሽርት ውሃ በኋላ ማለት ነው። እነሱ በራሳቸው በሳይንሱ የሚያውቁት ነገር ሊሆን ይችላል። ግን ለቤቴም ለባለቤቴ በተለይ በጣም በጣም አስቸጋሪ ጊዜ የምለው እሱን ነበር። በጣም አስቸጋሪ ጊዜ ግን ከዛ በፊት ቃል ነው ስሟ by the way ቃል የተባለችው ኮልፌ ፓስተር መስፍን እዛ ሄጄ specific የሆነ ቃል ነው ለእኔ እንዲህ መድረክ ላይ ባልወጣም ቃል በቃል በቃ የዛን ጊዜ የሰማሁበት አሰማም በጣም የተለየ ነው እና ቃል ብቻ ላክ አንተ መምጣት አይጠበቅብህም ያለውን የእግዚአብሔርን ቃል ታስታውሳለህ አይደል? ቃል ብቻ ቃል አዎ።
መቶ አለቃው ለኢየሱስ የነገረው።
አዎ።
እና በቃ ቃል ብቻ ተናገር እና ያንን በጣም በብዙ ማብራራት ሰብኮ ውስጤ ገባ፣ ውስጤ ገባ እና ውስጤ ቀረ። እና risk አለው፣ እንደዚህ ነው የምትሆኘው፣ እንዲህ ልትሆን ነው፣ እናትየዋን ነው ማትረፍ እንፈልገው ምናምን የሚለውን ሁሉ አልሰማም። እኔ ልቤ ደንድኗል። ቀድሞ እግዚአብሔር በቃሉ ልቤን ጠብቆት ነበር እና ከዛ በዛ risk በሚመስል ነገር ውስጥ አለፍን። ይሄ ነው።
የሚገርም ነው። ከዛ በኋላ ምን ብለሽ ዘመርሽ?
ከዛ በኋላ በቃ ተሻገርኩኝ፣ አለፍኩኝ የሚል መዝሙር አለኝ።
እሱ መዝሙር ከዛ ሁኔታ ውስጥ ወጣ። ከዛ ነው ቁጥር 2 አልበምሽ የተሰራው ከዛ በኋላ ነው ወይንስ ከዛ በፊት ነው?
ቁጥር 2 አልበሜ እንኳን ኧረ በጣም ብዙ ቆይቼ ነው። Almost አንድ 8 ዓመት I think ምናምን የብዙ የእንደዚህ አይነት difference አለው።
Okay፣ ይህ ሁኔታ ከተከሰተበት ከ8 ዓመት በኋላ ማለት ነው። Well፣ በጣም የሚገርም ነው። አሁን ላይ ከስንት ጊዜ በኋላ ነው አዲስ እንግዲህ single የቪዲዮ ክሊፕ የለቀቅሽው?
ከአልበሙ በኋላ almost 3 ዓመት ወይ 4 ዓመት እንደዚህ ይሆናል። እንደዚህ።
አሁን ከ4 ዓመት ምናምን በፊት ነው ማለት ነው ሁለተኛው አልበምሽ የተለቀቀው?
Yes፣ አዎ።
Okay። የዚህኛው ደግሞ single መዝሙር መጠሪያው ስራዬን ይሰራልኛል ነው።
አዎ፣ ቪዲዮ።
የቁጥር 2 አልበምሽ መዝሙር ምንድን ነበረ ርዕሱ?
ምስጋና ነው የሚለው።
ምስጋና። Okay። እስቲ ስራዬን ይሰራህልኝ የሚለውን ምንድን ነው መልእክቱ? Concept ከየት ተነሳ? ለሰው ልታደርሽ የፈለግሽው ነገር ምንድን ነው? መቼስ ግጥምና ዜማን አቀናብሮ ጊዜ ሰጥቶ ቪዲዮ ሰርቶ አንድ ስራ ሲሰራ ምክንያት ይኖረዋል። ምንድን ነው ምክንያቱ?
ይሄኛው መዝሙር እውነት ለመናገር ሌላ ጊዜ ከምቀበለው አቀባበል ይለያል። ይሄኛው ስራዬን ይሰራልኛል። ጠዋት ስነሳ እያንጎራጎርኩ እንደዚህ ገጥሞ አያውቅም። ጠዋት ስትነሳ ያንተንም ይሆናል የሌላ ሰው መዝሙር አንዳንዴ ሌሊት ውስጥ ይፈሳል። ይሄኛው መዝሙር ጠዋት ስነሳ ልክ ማለዳ ልክ አይኔን ስገልጥ በቃ ቀኑን በማመስገን ጀምረዋል። እንዲያውም የሰው መስሎኛል፣ እውነት ስነግር የሌላ ሰው ነው የመሰለኝ። አቀባበሌም ይለያል። አፌ ውስጥ ነው መጥቶ የተጨመረው። ከዛ እንዲያውም ሌላ አዝማች እንደገና እንደገና ሌላ ስራዬን ይሰራልኛል እያልኩ እውነት ስነግርህ እንዲህ መዝሙር የኔ ነው የማን ነው የእንትና ነው ምናምን እያልኩ አሰላስል ነበር። በኋላ የኔ ሆኖ አገኘሁት ማለት ነው። እና እንደሱ ነው አላማው። ምንድን ነው ያው እንደው ተኝተን አለመቅረታችን እኮ ራሱ ተኝተን ጠዋት መነሳታችን ገና አይናችን ሲገለጥ እግዚአብሔርን ማሰብ የቀን ባለቤት አለው። እንደዛ አምናለሁ። ይህን በተሰጠን ቀን ባለቤቱ በሰጠን ቀን ብቻ ነው በዛች እድል ነው የምንኖረው።
እውነት ነው።
እና ሲነጋ እግዚአብሔርን መባረክ፣ ገና አይኔ ሲገለጥ እግዚአብሔርን ማመስገን። እና አንድ ወንድም ነበረኝ። እኔ ገና ሲነሳ እጁን ወደ ኮመዲና ይዘረጋና ገና በደንብ ሳይነቃ ስልክ ያያል፣ ስልክ ያያል። እና ይሄ መዝሙር challenge ያደረገኝ አለኝ ማለት ነው። እጅን ዘርግተ ቲክቶክ ከማየት ሌላ ሚዲያ ከማየት ቀኑን ያነጋው ለቀኑ ባለቤት እውቅና መስጠት እግዚአብሔርን ማመስገን ጥሩ እንደሆነ ተሰማኝ። መዝሙሩ በውስጤ በደንብ ሲብላላ ለምን ቪዲዮ አልሰራም ብዬ ተነሳው እና ዳዊት ለሚን የሰራልኝ እዛ ተቀዳው እና እዛ ሰራው። የሚገርምህ እዛ sample የሰጠው ፖል መጣ።
ጳውሎስ።
አዎ፣ ጳውሎስ መጣ። እኔ sample እየሰራው ይሄን ነገር በኦሮምኛ ብትለው በጣም ያምራል አለው ዳዊት ለሚ። ወደደው እሺ አለና እሱም ተቀዳ። በጣም ያምራል። የፖል ድምፅ በጣም አሳመረው፣ ቆንጆ አደረገው። በሌላ day ያው ጆይስ በጣም የተባረከ ወንድሜ ነው፣ ጓደኛዬ ነው እና ይሄን መዝሙር አስቤ ያለው እና ታጅበኛለህ አልኩት ማለት ነው። እና ሊያጅበኝ ሲመጣ ስቱዲዮ ውስጥ ይርኔን አገኘው። አልተቀጣጠሩም፣ የእነሱ ፕሮግራም አይደለም። እና ጆይስ ክፈትልኝ የለሚን መዝሙር ልቅዳ ላጅብ ነው ብሎ ዳዊት ለሚን ሲዘምር ይርኔ ሰማው። ይርኔ ሲሰማ እኔ እገባለሁ አለ።
እኔ እገባለሁ ብለው ገብተው ደወሉልኝ ማለት ነው። ተሰራና አጅበውኝ። ከዛ እኔ ደግሞ መርካቶ ነበርኩ፣ የሆነ ዕቃ ልገዛ ከባለቤቴ ጋር መርካቶ ነበር። ዳዊት ለሚ ለምዬ surprise አለሽ፣ surprise አለሽ፣ ነይ surprise አለሽ አሉኝ ማለት ነው። እሺ ብዬ ከመርካቶ ስንመለስ መጣን። ስቱዲዮ ጠበቁኝ። በቃ ስቱዲዮ ሲከፈት ብዙ ወንዶች ምናምን ጎረምሳ አለ እና አሰሙኝ ከፍተው። እና ይርንዬ በዚህ መልኩ ነው surprise ያደረገኝ። አንደኛ መዝሙሩንም ወደደው፣ ሁለተኛ በዚህ መልኩ ነው surprise ያደረገኝ እና ስሰማው በቃ ደስ አለኝ በጣም። አንዳንድ ነገር ግን እዚህ ጋር መናገር የምፈልገው ነገር በመዝሙር ረገድ ሰውን encourage ማድረግ፣ ሰውን ማበረታታት፣ እኔ እውነት ስነግርህ የዛን ቀን ሌላ መዝሙር ጻፍኩ በጣም ደስ ስላለኝ። እና በተቃራኒ ጎኑ ደግሞ ሰውን discourage ማድረግ፣ መዝሙርን እንደ መዝሙር አለማየት ወይ አለመቁጠር፣ ሰውንም discourage አግኝተኛል። እንደሱ አይነት አለ እና በጣም ወዳቸው በጣም የተባረኩ ወንድሞቼ ናቸው። የእውነት ናቸው፣ የእውነት ናቸው፣ የእውነት ናቸው።
በጣም ቅኖች ናቸው። እንዲህ አይነት ደግሞ specially አንቺ በሌለሽበት ደግሞ ሰርተው ዓላማውና ግቡ የመዝሙር ለእግዚአብሔር ክብር፣ ለቅዱሳን በረከት፣ ለዲያብሎስ ውርደት፣ ለብዙ ሰዎች ደግሞ መታነጽና መዳን ምክንያት እንዲሆን ነው። ሌላ ግብ የለውም።
Of course.
ሁለተኛ በእኛ ሕይወት ውስጥ ደግሞ ያለ ደግሞ ጸጋ ደግሞ ለብዙዎች ተደራሽ እንዲሆን ማስቻል፣ ያንን የሚያግዝ መንፈስ ያላቸው እንደነዚህ የተባረኩ ወንድሞች ለብዙዎች መነሳት ምክንያት ይሆናሉና ጌታ አብዝቶ ይባርካቸው። በዛው አደባባይ ላይ thank you ስላላልሻቸው እስኪ እድሉ ልስጥሽ።
በጣም ነው የምወዳችሁ፣ ሁሌ ነው የምላችሁ ጓደኞቼ፣ ወንድሞቼ፣ ፖልዬ፣ ይርንዬ፣ ጆይስዬ thank you፣ በጣም በጣም ነው የምወዳችሁ።
That's good. ይሄ ለምንድን ነው የሚረዳው? አንደኛ ለሰዎች በህይወታችን ውስጥ መልካምን ነገር ሲያደርጉ ያን ያደረጉትን መልካም ነገር እውቅና መስጠት፣ በአደባባይ ላይ ለሆነ መልካም እገዛቸው አደባባያዊ የሆነ ምስጋና አይበዛባቸውም፣ ችሮታም አይደለም፣ just የሚገባ ነገር ስለሆነ ማለት ነው። እና we don't need to take ይሄ for granted የሚባል ነገር አለ አይደል? ዝም ብሎ እንደ ነገሩ ነገሮችን ማየት መለመድ መቻል የለበትም የሚል ነገር ስላለኝ በህይወታችን ውስጥ መልካም አሻራ ያላቸው ሰዎች በማመስገን የምስጋናን ህይወት መለማመድ መቻል መልካም ነገር ነው ከሚል እሳቤ ነው።
እውነት ነው።
ከዚሁ ጋር እንደው ይሄንን መዝሙር ሳትዘምሪውና ሳታስተዋውቂው በፊት አሁን ዘመን ላይ ያለችው ቤተ ክርስቲያን የአገልግሎት፣ የዝማሬ፣ የአምልኮ፣ የመያያዝ፣ የፍቅር ህብረቶች ላይ እንደው ይሄ ነገር እንዲህ ቢሆን ከባለፉት ዘመናቶች ጋራ አስተያይቼ ወደፊት እንዲህ አይነት መልክ ቢመጣ፣ እንዲህ አይነት መያያዝ ቢመጣ የምትይ ውስጥሽ የተቀመጠ ግን እንደ መልእክት ሆኖ ዛሬ ይህን አጋጣሚ ተጠቅመሽ ለብዙዎች ማድረስ የምትፈልጊው ነገር ይኖርሽ ይሆን?
ቅድም ስጀምርልህ እንዳልኩ መዝሙር ነው እኔን ወደ ጌታ ያመጣኝ እና ለመዝሙር ያለው የሚሰጠው ግምትና እውቅና በጣም ያንሳል ነው የምለው። ምክንያቱም መዝሙር like አገልጋይ መጠበቂያ ወይ መሸጋገሪያ አይደለም። ለዚህ ትልቅ አምላክ የሚሰጥ የከበረ መስዋዕት ነው እና የሚታይበት angle አሁን I think እየቀረ ይመስለኛል። የሚታይበት angle ቢስተካከል፣ ምክንያቱም ደግሞ ሌላው መዝሙርን specific ማድረግ አንችልም። እኔ እንጃ፣ like አሁን አንዳንድ ጊዜ ምን ይባላል፣ ይሄኛውን ነገር ብቻ ዘምሩ፣ ይሄኛውን ነገር ብቻ። እያንዳንዱ ነገርህን ነው የሚነካው። እያንዳንዱ ሲምር ማረኝ ትላል። ተራራ ስትሻገር ሲሻገሩ አይደል ከበሮ ይዘው የተነሱት? ሲሻገሩ በቃ ስላሻገራቸው ምስጋና ሰጡ። ከበበኝ ይላል ደግሞ ዳዊት አይደል? ተከበብኩኝ በእንደዚህ። ከዛ ሲወጣ ደግሞ ይናገራል። እና በእያንዳንዱ የህይወት life ሲገጥም መዝሙር ይሆናል አንተ።
Of course ክርስቶስን ማዕከላዊ ያደረገና ክርስቶስ ተኮር የሆነ ዝማሬ መሆን አለበት። ወንጌል ስለሆነ እሱ ስለ ክርስቶስ በዘመርን ቁጥር የምስራቹን ወንጌል እየተናገርን ነው። ወንጌል እየተናገርን ነው። ስለ ትንሣኤው ስትዘምር፣ ስለ መወለዱ ስትዘምር፣ ይሄም እንዳለ ሆኖ በህይወት ውጣ ውረዳችን ደግሞ የሚገጥመን ነገሮች አሉ አይደል? በህይወት ውጣ ውረዳችን እና በዛ ውጣ ውረድ ውስጥ መዝሙር ሆነውልህ ይቀራሉ፣ ቅድም እንዳልነው። እና ዝማሬ ትልቅ ጉልበት አለው ለኢትዮጵያ ቤተ ክርስቲያን። መዝሙር ያነሳል። መዝሙር ከጨለማ ዓለም ያሉትን ወደ ብርሃን ያመጣል። ብዙ ሰዎች መዝሙር ሰምተው ወደ ጌታ የመጡ አሉ። በጣም ብዙ ሰዎች። እና ለመዝሙር የሚሰጠው ነገር ያንሳል። በቃ መዝሙር ፕሮግራም ማድመቂያ አይደለም። ፕሮግራም ማድመቂያ፣ የፕሮግራም መተላለፊያ ሳይሆን ለዚህ ታላቅ ለሆነው ለንጉስ ጌታ የሚሰጥ መስዋዕት ስለሆነ ጥንቃቄ እንዲያዝ፣ ሁል ጊዜ respect እንዲደረግ እንደዛ ነው የማስበው።
That's wonderful። ስለዚህ እስኪ ስራዬን ይሰራልኛልን አቅርቢውና እንደው ለብዙዎች በረከት እንዲሆን፣ ብዙዎችም ደግሞ ይህንን አገልግሎት ለምለም ከበደ የሚለውን የ YouTube channel subscribe በማድረግ እዛ ላይ ይህንን ዝማሬ ታገኙታላችሁ። አሁን ግን በቀጥታ እነ ይድኔ ሳይኖሩ፣ ፖል ሳይኖር፣ ዳዊት ለሚ ሳይኖር፣ በጣም የተባረከ ሙዚቀኛ እና አሁን ደግሞ እዚህ ያለው የቤተ ክርስቲያናችን አገልጋይ ሙዚቀኛ መስፍኔ ነው ያለው። ስለዚህ ከነሱ ጋር ሆነሽ እስኪ እንከሽነውና እናምልክ ጌታን። ከዛ በኋላ በዚሁ ይህንን ፕሮግራማችንን ስንቀጥል ብዙዎችን በማበረታታት ለብዙዎች በረከት በመሆን ሁላችንም እንበርታ የሚል፣ ሁላችንም ለዚህ ይልቁንም ቀኑ ሲቀርብ እያያችሁ ይህንን አብልጣችሁ አድርጉት እንደሚል እንደ እግዚአብሔር ቃል በብዙ ማበረታታት፣ አንዱ ሌላውን በማንሳት፣ በመግፋት ሳይሆን በማቅረብ፣ በመጣል ሳይሆን በማበርታት፣ በማማት ሳይሆን በርህራሄ መንፈስ፣ በተለያየ አይነት የሰዋዊ መጠላለፍ ሳይሆን በመለኮታዊ መጣመር አብረን እንሂድ መልእክቴ ነው። ጸጋ ይብዛላችሁ።
አሜን።
ከለሚ ጋር አብረን እናምልክ።
ቀኑን በማመስገን ጀምረዋለሁ። ቀኑን በማመስገን ጀምረዋለሁ። ለቀኑ ባለቤት ምስጋና እሰጠዋለሁ። ለቀኑ ባለቤት ምስጋና እሰጠዋለሁ። በሁሉ ስፍራ፣ በሁሉ ቦታ፣ በሁሉ ስፍራ፣ በሁሉ ቦታ አብሮኛል ይሄ ጌታ፣ አብሮኛል ይሄ ጌታ። ስራዬን ይሰራልኛል፣ መንገዴን ያቀናልኛል። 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 ይሰራልኛል፣ መንገዴን
እግዚአብሔር አምላክ አብዝቶ ይባርክሽ። ስለነበረን ጊዜ እጅግ አድርጌ አመሰግናለሁኝ። እግዚአብሔር ደግሞ በብዙ ባርኮት በሌላ ደግሞ testimony እንደሚያገናኘን አምናለሁኝ። ጸጋ ይብዛላችሁ። መልካም ቆይታ። በሚቀጥለው ጊዜ በሌላ ዝግጅት እስከምንገናኝ ሰላም ይሆንላችሁ።
በጉጉት ሲጠበቅ የነበረው ሂልሳይድ ሬዚደንስ ከዝቅተኛ ወለል ጀምሮ ለሽያጭ አውጥተንላቸዋል። ከባለ አንድ እስከ ባለ አራት መኝታ ሱቆችን ጨምሮ በተለያዩ የካሬ አማራጮች አቅርበንላቸዋል። እነዚህም ቤቶች ከተጨማሪ የሰራተኛ ክፍል ከሻወር ሽንት ቤት ጋር እንዲሁም በተጨማሪ store ና laundry ክፍሎችን ያገኛሉ። ባለ አንድ መኝታ ቅድመ ክፍያ 431 ሺህ ብር፣ ባለ ሁለት መኝታ 619 ሺህ ብር፣ ባለ ሶስት መኝታ 870 ሺህ ብር። በለቡ መብራት እየገነባን ባለው መንደራችን ላይ በቂ የመኪና parking ከ charge station ጋር፣ የከርሰ ምድር ውሃም፣ የልጆች መጫወቻ ስፍራም፣ አምስት የመዋኛ ገንዳዎችን አካተናል። 60% የባንክ ብድር ተመቻችቷል። በሉ ይፍጠኑ። ከታች ባስቀመጥነው ስልክ ይደውሉልን። ዲኤምሲ ሪል ስቴት።